ኢትዮጵያ በወተትና በወተት ውጤቶች ዓመታዊ የነፍስ ወከፍ ፍጆታ በዝቅተኛ ደረጃ ላይ ከሚገኙ ሀገሮች መካከል አንዷ መሆኗን መረጃዎች ይጠቁማሉ። ይህ የሆነው ከፍተኛ ከሆነው የሕዝብ እድገት ፍጥነትና ከወተት ውጤቶች ፍላጎት ጋር ተዳምሮ ነው። ይህን ክፍተት ለመሙላት ሀገሪቱ በየዓመቱ የውጭ ምንዛሬ ወጪ በማድረግ ወተትና የወተት ውጤቶች ወደ ሀገር ውስጥ እንደምታስገባ መረጃዎች ይጠቁማሉ። መረጃዎች እንደሚያመለክቱት በአማራ ክልል በየዓመቱ 1.2 ሚሊዮን ቶን የሚሆኑ ወተት ይመረታል። ይህ መረጃ በክልሉ ከአንድ ላም የአካባቢ ዝርያዎች በቀን በአማካይ 2 ሊትር የሚገኝ ሲሆን፣ ከተሻሻሉ ዝርያዎች ግን 12 ሊትር ማድረስ ቢቻልም የሚታለቡት ላሞች 98% የሚሆኑት የአካባቢ ዝርያ ላሞች መሆናቸው ነው። ስለሆነም በወተት ምርታቸው የተሻሉ እንስሳትን በመረጣ ማሻሻልና የወተት ምርትና ምርታማነትን ማሳደግ ከፍተኛ ትኩረት የሚሰጠው ተግባር ሊሆን ይገባል። ይሁን እንጂ ዘርፉ በከተማ ግብርና የስራ እድል በመፍጠር የወተት ምርትን ለገበያ በማቅረብ በኩል ከፍተኛውን ድርሻ የያዙ ግለሰቦችና ኢንተርፕራይዞች ቁጥር እያደገ መጥቷል። በዚህም በሰሜን ሸዋ ዞን በደብረ ብርሃን ከተማ በዚህ ስራ ዘርፍ የተሰማሩ የግልና የማህበር አባላትን የስራ ሁኔታ እንደሚከተለው እናቀርብላቸዋለን። ፍርዱ ቆጨውና ጓደኞቻቸው ሶስት አባላት ያሉት የቁም እንስሳት ማህበር ሲሆን ወደ ስራ የገቡት ከመንግስት ባገኙት ብድርና የመስሪያ ቦታ መሆኑን የማህበሩ ሰብሳቢ እንዲህ ይገልጻል።
ስሜ ፍርዱ ግዛው ነው። እኔ የማህበሩ ሰብሳቢ ነኝ። የማህበራችን ስም ደግሞ ፍርዱና ቆጨው ነው። የተደራጀ ነው 2010 መጋቢት ወር አካባቢ ላይ ነው። ስራ ስንጀምር ከመንግስት ተዘዋዋሪ ፈንድ አለ። በተጨማሪ ደግሞ 1120 ካሬ ያረፈ ሼድ አለ። እዛ ላይ ነው ወደ ስራ የገባ ነው። ወደዛ ስንገባ ያው የላሞች እንስሳቶች ተገዝተውልን ወደ ስራ ገብተናል። ሲገዙም ወደ ሰባት የወተት ላሞች ነበሩ ተገዝተው አጋጣሚ በዛ መሀልም እንደ ሞት አጋጥሞን ነበረ። ያንን ተቋቁመን ዛሬ ወደዚህ ደረጃ ላይ ደርሰናል ማለት ነው።
አባላቱ በቀን የሚያመርቱትን ምርት የሚረከቧቸው ደንበኞች ቢኖሯቸውም የሚሸጡበት ዋጋ ግን አላረካቸውም። የመሸጫ ቦታ አለመኖር ምርቱን በቅናሽ ዋጋ እንድንሸጥ ተጽዕኖ ፈጥሮብናል ይላል የማህበሩ ሰብሳቢ።
አሁን በአሁኑ ሰዓት ላይ ጠቅላላ እስከ ላሞች እና ጥጆች 15 አሉ። በእነዚህ ላይ ሲደርሱ ወተት የምናቀርበው ለመለኮት ቺዘር ይባላል ማቀነባበሪያ ያለው። ያው የወተት ገበያ አጋጣሚ ሆኖ ታችን ቢሆን የመሸጫ ቦታ ያለመኖር ችግርም አንድ ላይ ለእኛ ትልቅ ተጽዕኖ ፈጥሮብናል ማለት ነው።
አባላቱ የላሞች መኖ ወጪን በሚመለከት የወተት ምርት ስራ መተዳደሪያ ገቢያቸው መሆኑን እንዲሁም የመንግስት ብድር ወጪያቸውን በማጠናቀቅ ሂደት ላይ ሲሆኑ ከ2.2 ሚሊዮን ብር በላይ ካፒታል እንዳላቸውም የማህበሩ ሰብሳቢ ገልጾልናል።
አሁን የምናገኘው ጠቅላላ 140 ሊትር አለን። ሰባቱ ላሞች ይሰጣሉ። ሌሎቹ ምርት የማይሰጡ ላሞች አሉ። ከነዚህ 140 ሊትር ቀጥታ ወደ እሱ እንሰጣለን ማለት ነው። አሁን በአሁኑ የቀን ገቢያችን ወደ 3200 አካባቢ ብር ይመጣል ማለት ነው። ወጪ ቀሪ ደግሞ ያው የእንስሳ ስራ 50 በ50 ነው። እነሱ ግማሹን ይበላሉ። ይህን ሲጠቀሙ ደግሞ 1500ውን ይወስዳሉ። ገቢ ወደኛ እስከ 1500 ያመጣሉ ማለት ነው፣ በቀን ማለት ነው። አጋጣሚ ይሄም ሊሆን የቻለው የዳሽን ምርት የተረፈ ምርት ስላለ እዚሁ አካባቢ ያንን በማግኘት ነው እንጂ መኖ በጣም ከባድ ነው።
አሁን እኛ እንግዲህ እዚህ ካፒታል ላይ ስንደርስ እዳ የምንከፍለው አለ። እዳ ከፍለና ደርሰናል። አሁን ትንሽ እዳ ነው የቀረን፣ ወደ 900 ምናምን ሺህ ከፍለናል። ያንን ከፍለን አሁን ጠቅላላ ካፒታላችን 2,200,000 ምናምን ሺህ ብር አለን ማለት ነው በአሁኑ ሰዓት ላይ፣ በገበያ አንጻር የወተት ላም በጨመረ ሰዓት ላይ ሲሆን ማለት ነው። አንደኛ እኛ ሌላ ስራ የለንም፣ በዚሁ ነው የምንተዳደረው። የስራ እድል የፈጠርንላቸውም በዚሁ ነው የሚተዳደሩት። ሌላ የገቢ ምንጭ የለንም ማለት ነው።
የመስሪያ ቦታ ቢያገኙ መኖ ማቀነባበር፣ የወተት ተዋጽኦ ምርት ለማቅረብና ለመሸጥ በቀጣይ እቅድ እንዳላቸውም ተናግሯል።
አዎ፣ እንደ ማህበር አሁን ያጋጠሙን ችግሮች አሉ። አንደኛ ይሄ የመሸጫ ቦታ የለም፣ እስካሁን ትልቅ ችግር ሆኗል። ለምሳሌ ኮንቲነር ነጋዴ ወተት ከዛ በላይ እኛ ትልቁን ስራ እየሰራን ለነጋዴ ነው የምናስረክበው። ይሄ እስካሁን ያልተፈታልን ችግር። ሁለተኛ ከመንግስት አሁን ትክክለኛ አሰራሮች እየመጡ ነው። እኩል መኖ አሁን በተለይ ይሄ ከኮሮናው ጋር ተያይዞ ከባድ ችግር ነበረ፣ ጦርነት ነበረ። አልፎ አሁን የኑሮ ውድነቱ ይሄ ግሽበት ላይ አደጋ ላይ ነበር። ለ15 ቀን የሚሆን የመኖ ድጋፍ አድርገውልናል። ይሄ ትክክለኛ አሰራር ነው። ከዚህ በፊት ግን ነበረ። አንደኛ ማሽን እኩል አልተሰጠንም ነበረ። አሁን ማለቢያ ሰጥተውናል። የወተት እቃዎች ሰጥተውናል። አሪፍ ነው። ከዚህ በፊት የለም ነበረ። ግን ማሽኖች ከፍተኛ ምርት ለሚሰጥ አጋጣሚ ያልተሰጠባቸው case ኦች ነበሩ። አንዳንድ ችግሮች ቅድም እንዳነሳሁት ማለት ነው። አሁን ቀጣይ ደግሞ ከዚህ በኋላ ለሚመጣውም ትውልድ እንትን እንደኛ አይነት field ላይ ላለ ሰው እኩልነት ፍትሃዊ የሆነ ነገር እንዲሰጥ ነው የምለው።
በዚህ ማህበር ውስጥ አባል የሆነችው ፍሬህይወት ዘለቀ የወተት ምርት ስራ ከዚህ በፊት ትሰራ ከነበረው ስራ የተሻለ መሆኑንም እንዲህ ገልጻለች።
ስሜ ፍሬህይወት ዘለቀ እባላለሁኝ። አሁን የተሻለ ነገር ነው። ከሰው ቤት እንጀራ ነበር የምንጋግረው። ከሰው ቤት ተሻሽለን አሁን በራሳችን የስራ እድል ፈጥረን እየኖርን ያለ ነው። ራሴን ችዬ እየኖርኩ ነው አሁን።
በመጨረሻም ፍርዱ ለማንኛውም ስራ ራስን ማሳመንና አለመምረጥ ወደ ተሻለ ነገር እንደሚያደርስና ስራቸውን ሌሎች እንዲሰማሩበትም እንዲህ ይመክራል።
ቢስተካከል የምንለው በርከት ያሉ አሁን አሉ። ይሄን እኛ ለቀን ለሌላ ደግሞ የስራ አጥ አሉ። እነሱ ወንድሞቻችን እዚህ ቦታ ላይ ገብተው ሰርተው እኛ ደግሞ ወደ ተሻለ ኢንቨስትመንት ወደ ሽግግር አድርገን ለመሄድ ነው ሀሳባችን። አዎ፣ አሁን እኔ ለእነሱ መጀመሪያ የምመክረው አንደኛ ነገር ቢኖር ሁለተኛ መጀመሪያ የራስን ፍላጎት በውስጥ ማሳመን ነው። ወደ ተሻለ ደረጃ እንዲደረስ የሚፈለገው እንደኛ ያሉ አሉ። አሁንም እኛ ከዚህ በፊት ውስጡ ላይ ስትገባ ስለማታውቀው ያለውን ችግር አብረህ ተጋፍጠህ መጠየቅ አለብህ፣ እንደ መብት ቆጥረህ ማለት ነው። አንደኛ ውጪ ላይ ሆነህ ነው የምትሸሸው፣ ማንኛውም ነገር የሚስተካከል አይመስልም። ሁለተኛ ራስን አሳምኖ ወደ ስራ መግባት ነው። በቃ ይሄንን ነው የምለው እኔ።
በተመሳሳይ ዘርፍ የግል ወተት አምራች የሆኑት ጥንዶች ለማ ወልደ አማኑኤልና ጥበበ ብርሃነ ከዚህ በፊት በእርሻ ስራ የሚተዳደሩ እንደነበርና በሁለት ላሞች ስራውን መጀመራቸውን፣ አሁን ላይ ከደረሱበት ደረጃ ለመድረስ ያስቻላቸውን ሁኔታ ጥበበ እንዲህ ትገልጻለች።
ብርሃነ ይባላል። የባለቤቴ ስም ለማ ወልደ አማኑኤል። እስከ ዛሬ 15 ዓመት ምናምን የምንተዳደረው በእርሻ ነበር፣ በሁለት ጥማድ ምናምን ያለን። አሁን ግን ያኔ ላሞች እንትን ስንል ሁለት ላሞች ገዛን። በእነሱ 30 ሊትር 40 ሊትር ነበር የምናለው።
ጥንዶቹ አሁን የ19 ላሞች ባለቤት መሆናቸውንና የተሻሻሉ የወተት ላም ዝርያዎችን በመጠቀም በቀን ከ120 እስከ 130 ሊትር ወተት ለገበያ እንደሚያስረክቡ የገለጸች ሲሆን፣ ሙሉ ለሙሉ መተዳደሪያቸው በሆነው በዚህ ዘርፍ የስራ እድልም ፈጥረዋል።
ስንል አሁን ዛሬ ያለነው እንትን ላይ የ19 ላሞች ይገኛሉ። ቤት ሰርተናል፣ ግሮሰሪ አለን። ከዚያ ካፒታላችን በሞላ ያደገው በእነኚህ በላሞች ነው። ከዚያ ተነስተን ማለት ነው። ከዚያ አሁን የምናገኘው ወተት በቀን እስከ 120 130 ሊትር እናቀርባለን። ልጆች እናስተምራለን። ያለንን ሁሉ ወጪ በእነሱ ነው የምንተዳደረው። ምንም ገዛን ምንም ቀለብም ሆነ ምንም በእነሱ ነው። አሁን ብር በጥሬ 6 ቢሊዮን በጥሬ ይኖረናል። አሁን ይኸው የሚታዩ ከብቶች ሁሉ በእነሱ እንትን እያለ ነው፣ እየተንቀሳቀሰ ነው ያለው። ጥቅሙ ወተት በላሞቹ እንግዲህ እንትን የምንለው የእነሱ ጥቅም እኛ እዚህ ድረስ የደረስነው በእነሱ ነው። በላሞቹ እንትን በማለት አርጀት ሲሉ እንሸጣለን፣ ሌላ እንቀይራለን። ከዛሬ 15 ዓመት ድረስ አንስተን እየተቀየርነው በእነሱ ነው።
ለአካባቢው ሰው መነሻ ሞዴል መሆናቸውንና የወተት ስራ ውጤታማ በመሆኑ ወደፊት የወተት ማቀነባበሪያ ፋብሪካ ለመስራት ሀሳብ እንዳላቸው ጥበበ ትገልጻለች።
ላሞቹ አሁን ጊደሮቹ ሲወልዱ የምናሳድገውን ላሞች የምንሸጥም እንትን ታሉ እንሸጣለን። ጊደሮቹን ለራሳችን የምናደርጋቸው እናደርጋቸዋለን። ወይፈኖች እንደዚህ ወንዶች ወንዶችን ወደ ውጭ እንሸጣለን። በቃ ለውጭ ለእንትንም ራሱ ብዙ ከብት ይሸጠናል። ለአካባቢያችን ሰዎች አካባቢ ሰው ሞላ የሚሰራው ይሄን ነው። በእኛ ተነሳሽነት መጀመሪያ የጀመርነው እኛ ነን እዚህ አካባቢ። ወደፊት እንትን ታል በራሳችን ለመስራት አቅዷለን። አሁን የምናስረክበው ለግል እንትን እዚሁ መጥቶ ነው ወተቱን በጥሬ ነው የምናስረክበው። ወተቱን ራሳችን አምርተን ማቀነባበሪያውን እንትን ብለን ራሳችን ለማስረከብ ከመንግስት እንግዲህ ቦታውን ቢሰጠን እኛ ሌላውን እንትን አዋጭ ለሌሎቹ ሰዎች በእኛ ተነስተው ቢሰሩ ያዋጣቸዋል። ወተት ከሁሉም ስራ እሱ